እኔ እንዳልካቸው ዘነበ የመብራት ኃይል ኃላፊ ሆኜ ስሾም ሆን ብዬ መንግስት ምን ያመጣል ብዬ በተደጋጋሚ ፊውዝ የሚነቅሉ ሰራተኞችን በተለያዩ ሰፈሮች ላይ በማሰማራት ህዝቡ ገንዘብ እንዲያዋጣ በማድረግ እንደገና የሰራተኞቹ ኪስ ሲጎድል እዛው ሰፈር በመሄድ ፊውዝ እንዲነቅሉ በማድረግ ገንዘብ በማሰባሰብ ላልተፈለገ ወጪ ለመዳረግና ኢትዮጵያ ወደፊት የፀሐይ ብርሃን እንኳን እንዳይኖራት ለማድረግ መብራትን በማጥፋት ጨለማ በጨለማ ለማድረግ ቃል እገባለሁ። እኔ እንዳልካቸው ዘነበ የውሃ ሚኒስተር ሆኜ ስሾም ሆን ብዬ የህዝቡ ጠረን ክፉ እንዲሆን፣ መጥፎ የጫማ ጠረኖች እንዲስፋፉ፣ ቧንቧዎቻችን እንዲደርቁ መንግስት ምን ያመጣል ብዬ የአንድ ክልል ከተማን የውሃ ቱቦ ሽፍቶች ሲቆርጡ ዝም ብዬ እያየው ከወር በላይ ውሃ ሲጠፋና የውሃ ችግር በሀገሪቱ እንዲንሰራፋ ኢትዮጵያ ያላትን ወንዝ ጭምር ለማድረቅ ቃል እገባለሁ። ያው ስልጠና ስልጠና ይበዛል። የመንግስት መስሪያ ቤት ላይ አበል ይበዛል፣ ጥቅማ ጥቅም። በነገራችን ላይ ስልጠና የሚለው አማርኛ ለሰው አይቻልም፣ ለእንስሳ ነው ስልጠና የሚባለው። እሺ፣ እስከ ዛሬ ሰው አሰለጠነ ነው የምትሉት አይደል? ሰው ይማራል፣ አይሰለጥንም። እንስሳት ናቸው የሚሰለጥኑት። ይቅርታ፣ እስከ ዛሬ ስልጠና ብላችሁ ያሰለጠናችሁ የተለያዩ ክፍለ ሀገራት ወስዳችሁ ከመንግስት መስሪያ ቤት ጎትታችሁ ጎትታችሁ አበል ስልጠና ጥቅማ ጥቅም ያላችሁ ሰዎች ስልጠና የሚለውን አማርኛ አንሱ። ሰው ይማራል፣ አይሰለጥንም። እንስሳት ናቸው የሚሰለጥኑት። እንስሳ እያላችሁ ነው ድረስ ተመልካቾቻችን እንግዲህ የመንግስት መስሪያ ቤት ኃላፊዎች ባህሪያቸው የመጀመሪያው አስመሳይ ናቸው። አስመሳይ ሚዲያ ላይ ስትመጡ እንሰራለን፣ እንፈልጣለን፣ እንቆርጣለን ብሎ ቃለ መሃላ ይገባሉ። ቅድም እንግዲህ ቃለ መሃላውን ሰምታችኋል። እንደዚህ እስኪመስል ድረስ መብራትና ውሃ ጠኔ እየሆነብን መጥቷል። በቃ ጠኔ ጠኔ ችግር ሆኖብናል። መብራትና ውሃ የመብራትና የውሃ መገለጫ ባህሪያትን እነግራቸዋል። አስመሳይነት፣ ሌላው ቦርጫምነት። የመንግስት ባለስልጣናት ቦርጫም ናቸው ይባላል። ስፖርት ነው ለማሰራት ሀሜት ነው በእውነት እንደዛ ብለው ነገር። የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያት፣ ሌላው መነጽር ያደርጋሉ። በባህሪያቸው በጣም መነጽር ይወዳሉ። በጣም በቃ መነጽራም ናቸው የሚባል ነገር ሰማሁ። ሌላው የመንግስት ባለስልጣናት ወይም የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያቸው V8 መኪናን ገበያ ድረስ ይሄዳል ሽንኩርት ለመግዛት። እኔ ይገርመኛል። በጣም የመንግስት ንብረት በአግባቡ የመንግስት ንብረት ለግል መጠቀም መገለጫ ባህሪያቸው ነው። V8 መኪና ቀበሌ ሽንኩርት ለመግዛት ገበያ ይዛችሁ ትሄዳላችሁ። ልጆቻችሁ ትምህርት ቤት ይደርሳሉ በሱ መኪና። ሚስቶቻችሁ ከጓደኞቻቸው ጋር ጥፍር ቀለም ለመቀባት ማሳጅ ቤት በሱ መኪና ነው የሚሄዱት። Human hair ኣቸውን ለመግዛት በመንግስት መኪና ነው የሚሄዱት። ትምህርት ቤት ሄዳሉ። የአጎት ልጅ ይማርበታል። ጀርካን ውሃ ትጭንበታለህ። ውሃ አንተም ጋር የለም መሰለኝ። ከፈለግ እንጨትና ከሰል ትጭናለህ በመንግስት መኪና። ከፈለግ የራስህን ንብረት ትጭንበታለህ። ቤት ስትቀይር በመንግስት መኪና ነው የምትቀይረው። ይመች፣ ጥያቄ የለም። መንግስት ምን ያመጣል ብለህ ነውና። አብራችሁን ቆይቱም እንዳትርቱ ፕሮግራም ይተላለፍ በጄት ኢትዮጵያ ነው። የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያት፣ ሌላው አበል ይወዳሉ። አበል በቃ አበል ይወዳሉ። ጥቅማ ጥቅም የሚባል ነገር ሰማሁ። ሌላው የመንግስት መስሪያ ቤት መገለጫ መንግስት ኃላፊዎች የስራ ኃላፊዎች መገለጫ ባህሪያት ምንድን ናቸው የሚለውን ነገር ለምን አልነግራቸው። ሌላው የመንግስት መስሪያ ቤት ኃላፊዎች መገለጫቸው የታሸገ ውሃ መጠጣት። በጣም የታሸገው ከኛ ሀገር ውሃ አይጠጡም። የቧንቧ የቦኖ ውሃ ለቅሶ አይደርሱም። ልደት አይመጡም። እቁብ ቤት አይሄዱም። ምረቃ ቤት አይሄዱም። የመንግስት ባለስልጣን ከመጡ መጨረሻ ላይ አምሽተው ይመጣሉ። የሆነች ነገር አይበሉም። እንዲህ ቀማምሰው ምናምን ከማህበረሰቡ ተለይተዋል አሉ አሉ ነው እንግዲህ አሉ ነው እንግዲህ። ሌላው የመንግስት መስሪያ ቤት መገለጫ የመንግስት መስሪያ ቤት ኃላፊዎች መገለጫ ባህሪያቸው ጉረኞች ናቸው። በጣም ያሽቃብጣሉ። ሌላው ጉበኞች ናቸው። በጣም ጉበኞች ናቸው ይባላል። መገለጫ ባህሪያቸው ያ ነው። ጉቦ መገለጫ ባህሪያቸው መቀበል፣ መስጠት፣ መሬት መስጠት፣ ህዝብ ባዶ ላይ ማስቀረት፣ ብር መቀበል። የውሃ መስሪያ ቤት መገለጫ ባህሪ ከስሙ በስተቀር ምንም አገልግሎት አለመስጠት። ውሃ የለም። ውሃ የታል? ሰው እንዳለ በግበግ እያለ አይደል? እኔን ጨምሮ በግበግ ቢሮ ውስጥ አሁን እኔ በግበግ ምለው በጣም በቃ ሰው ሌላ ቀን። ሌላው እንግዲህ የታሸጉ ውሃዎች እንዲበዙ ማድረግ ይመስላል የውሃ ድርጅቱ የውሃ መስሪያ ቤት መገለጫ ባህሪው በቃ አላማው እንደዛ ይመስላል። አንዳንድ ጊዜ የታሸጉ ውሃ አገሪቱ ላይ እንዲበዛ ማድረግ በጣም ያስተዛዝበናል። ሌላው ለሀብታም ማሽቃበጥ። መንግስት የውሃና የመብራት ችግር መቅረፍ ከፈለገ አንድ የሚገርም መፍትሄ ለመንግስት ልንገረው። መንግስት ይህን ፕሮግራም የተከታተልክ አይደለ? የውሃና የመብራት ችግር ለመቅረፍ በጣም simple ዘዴ ልንገርህ፣ በጣም ቀላል የሆነ ዘዴ። አንዳንድ ባለስልጣን በየሰፈሩ አስቀምጥ፣ መብራት አይጠፋም። የባለስልጣን ሰፈር መብራት ይጠፋል አይጠፋም። አሁን ይሄ ሰፈር ባለስልጣን ነው ያለው። ውሃ መብራት ታጥቤ ነው የምመጣው። በቃ ታጥቤ ልብሴ ታጥቦ ጽድት ብዬ ነው የምመጣው። ሰፈሬ ባለስልጣን አለ። ስለዚህ መንግስት በእያንዳንዱ ሰፈር አንዳንድ ባለስልጣን አስቀምጥልን። በቃ መብራትና ውሃ እንዳይጠፋ። ማሽቃበጥ ይወዳል ውሃ። የባለስልጣን ሰፈር ኮንዶሚኒየም ላይ ውሃ የለም። ኧረ ኮንዶሚኒየም ላይ አንዳንድ ኮንዶሚኒየሞች ላይ በጣም ነው የሚቀፈው። በተለይ ፎቅ ላይ ያሉ ሰዎች ውሃ ሳያገኙ ሽንት ቤቱ በጣም ነው የሚደብረውና ኧረ ውሃ ውሃ እያልን ነው። አሁን ሰሞኑን ሀረር ላይ ሐረር አካባቢ ላይ እኔ እንግዲህ ይሄ የቡዝንናና የሽፍታ ስራ እኔ ያለነው ሊቢያ ይሁን ቡርኪና ፋሶ ይሁን ሩዋንዳ ይሁን ሶማሊያ ይሁን ሱዳን ይሁን ትነግሩናላችሁ። ምን ማለት ነው ህዝብን አግቶ ብር መጠየቅ ማለት? ኧረ በፈጠራችሁ የህንድ ፊልም የሰራችሁ ነው፣ እኛ ላይ action ፊልም የሰራችሁ ነው። ህዝብን አግቶ የህዝብ ግሮሮን ውሃ እያወራን ያለነው ስለ ውሃ ነው። ይቅርታ ውሃ ካልገባቸው እንዴት ላስረዳ? እንዴት ካሜራማን ስለ ውሃ እንዴት እናስረዳቸው? ውሃ እስትንፋስ፣ ውሃ አው ሰው ካልጠጣኝ አው ውሃን አግቶ 10 ሚሊዮን ብለህ አምጣ ማለት በግልጽ ፀሐይ ባለበት ሀገር ላይ፣ ፀሐይ ባለበት መንግስት ባለበት ሀገር ላይ፣ ፀሐይ ባለበት ሀገር ላይ ሐረር አካባቢ ላይ ውሃ ለአንድ ወር ብላ ቀለል አድርጎ ውሃ አካባቢ ላይ ያሉ ሰዎች ዞር በሉ ከዚህ ምናምን ብለው ውሃን ቆረጠ። ጸጥ ዝም፣ ውሃውም ዝም፣ መንግስትም ዝም፣ ህዝቡ ጥም። በጣም ያስተዛዝበናል። ሌላው የውሃ መስሪያ ቤት መገለጫ ባህሪ ምንድን ነው ካላችሁ የስለት ልጅ ይመስል ሰበብ ይፈልጋል። ሰበብ ሰበበኛ በቃ። በነገራችን ላይ አሁን እዚህ ሀገር ላይ ህንፃ ሲሰራ ትልልቅ መኪኖች የውሃ መስመር ካላፈነዳችሁ ህንፃ አይሰራም ይባላል። በተለይ እዚህ ደንበል አካባቢ ላይ ጀርባ ላይ ጠቅላላ ውሃ እንዳለ መኪኖች አፈንድተው ጨርሷልና በጣም ነው በዚህ በየሰፈሩ አሉ ህንፃ ሲሰራ። አላም ደግሞ እኔ ኮብል ላይ በኮብል መንገድ ላይ ያሉ የውሃ መስመሮች ላይ ትልልቅ መኪኖች ምን ልትሆኑ የምትመጡት? ከዛ አፈንድታችሁ ትሄዳላችሁ ቦምባውን። እኔ ይገርመኛል። ትልልቅ መኪኖች ሰፈር ለሰፈር የምትመጠመጡትና የምትፈጡት ነው። ሌላው ከዚህ ጋር ተያይዞ አንድ ዕለታዊ ትዝብት ለምን አልነገራችሁ? ሰፈር ውስጥ በፍጥነት የምትነዱ ሹፌሮች በቃ እናንተ ጎበዝ ናችሁ፣ ትችላላችሁ። በጣም መንጃ ፈቃድ አላችሁ። እሺ ይኸው ትችላላችሁ። በቃ ምንድነው የሚያሯሩጣችሁ ሰፈር ውስጥ? ምንድነው በዛ ፍጥነት የሚያስነዳው? ህፃናት አለ፣ ዶሮ አለ፣ ውሻ አለ። እዛ ሰፈር ላይ የሚርመጠመጥ ስንት ልጅ አለ። ልጨፈልቁ ነው እንዴ? ሰፈር ውስጥ እንደዚህ በፍጥነት ይነዳልን? እኛ ይኸው አረጋገጥን። በጣም ትችላላችሁ። በጣም እንደውም በአፍሪካ እናንተን የሚያስል በጣም ነው የሚያስተዛዝበውና የቧንቧ መስመሮች በተለይ በሰፈሮች የፈነዱ ነው በትልልቅ መኪኖች። ከዛ አፈንድቶ ጥሎ ይሄዳል። ጉዳዩ ነው እንዴ? መብራት በጥሶ ይሄዳል። ጉዳዩ ነው እንዴ? እሱ በጣም ነው የሚያስተዛዝበው። የውሃ መስሪያ ቤት መገለጫ ባህሪያትን እያወራን የሚገኘው። ሌላው ሰራተኞች ቢሮ ሲገቡ ውሃ ይጠፋል። የውሃ ሰራተኞች ቢሮ ባገቡ ይሻላል ውሃ ቢኖር ከተፈለገ። እና እናንተ ቢሮ ሲገቡ ውሃ ይጠፋል አሉ ነው እንደዚህ የሚባል ነገር ሰማው። ውሃ በጣም እየጠፋ ነው። በተለይ አዲስ አበባ ላይ በተለያዩ ቦታዎች ላይ የውሃ መጥፋት አለ። የሐረሩ በጣም አሳሳቢ ነው። በጣም አሳሳቢ ነው። አስቸኳይ መፍትሄ ስጡ እንጂ ለህዝቡ። ይሄ እኮ ሽፍትነት፣ ይሄ እኮ ቡዝንና ነው። ይሄ እኮ መንግስት ምን ያመጣል ማለት ነው። መንግስት አንተንም እየሰደቡ ነው። እኔ በእውነት ይሄ አንተ ራስን ማስናቅ ነው። መንግስት በጣም ይደብራል። ህዝብ አግቶ 10 ሚሊዮን ካልሰጠ። የውሃ መስሪያ ቤት ሌላው መገለጫው ሰውን በበሽታ መግደል። አሁን እጅ መታጠብ ቀን ተከበረ ትላል። ውሃውን ስጡና እኛ እንዴት እጅ መታጠብ እንዳለብን እኛ እናውቃለን። መጀመሪያ ውሃ ስጡ፣ የእጅ መታጠብ ቀን ከምታከብሩ ለኛ። የምር እውነቴን ነው። ውሃ የታለና ነው እጃችሁን ታጠቡ ብላችሁ በቴሌቪዥን የምትነግሩ? ወይ ይሄ ህዝብ ግን እጅን በቴሌቪዥን እጅን ታጠብ ተብሎ በቴሌቪዥን የሚነገርለት ህዝብ ነው እንደ ህዝብ ሽንት ቤት ተጠቅመ እጅን በውሃ ታጠብ ተብሎ በቴሌቪዥን የሚነገርለት ህዝብ ነው እያላችሁ ነው። ምን ለማለት ውሃውን ስጡንና እንደ እኔ ከጸጉሬ ጀምሮ እጄን ገላዬን ሁሉ ነገር ታጥቤ እመጣለሁ። እንዲህ በግ በግ ከምል መጥፎ ጠረን በህዝቡ ዘንድ እንዲፈጠር ሰው እርስ በርስ የተገለማመጠ ነው የሚሄድ። በቃ የተገለማመጠ የተገለማመጠ ነው እንዳለ እርስ በርስ። እና እንደዚያ ስቱዲዮ ውስጥ ራሱ እንደዚያ ነገር እንዲፈጠር ማድረግ የውሃ መስሪያ ቤት መገለጫ ባህሪ እስኪመስል ድረስ በተደጋጋሚ ውሃ የጠፋ ነው። ስለ ውሃ አውርተናል። የሌላው የዚህ ሀገር ላይ ያለው የመብራት ኃይል መስሪያ ቤት መገለጫ ባህሪ እንግዲህ ይቅርታ መገለጫችሁ ነው። የመጀመሪያው ሰው የገዛውን ኤሌክትሮኒክስ ንብረት ማቃጠል መገለጫ ባህሪ ነው። በቃ ማፈንዳት፣ ቴሌቪዥን ሰው ቴፕ ናት መስማት አለ የእልም ስትቀጥልም ኮምፒውተር ማቃጠል፣ ስራ ማደናቀፍ፣ በተለይ መንግስት የሚሆን እንትን ስራ ላይ በጣም አደናቃፊ የሆነ መጥቷል። ሌላው የዚህ ሀገር የመብራት ኃይል መገለጫ ባህሪ መኖሪያ ቤቶችን ወደ ክለብ መቀየር። ክለብ እንዳለ መኖሪያ ቤት ክለብ ነው። ብልጭ ድርቅ ብልጭ፣ እዛ ላይ ዘፈን ብለው መብራት የታለ ዘፈን ሁሉ መስማት ራሱ በቃ ክለብ ማድረግ መኖሪያ ቤቶችን። ሌላው እዚህ ሀገር ላይ ያለው የመብራት ኃይል መገለጫ ነገሮች ጥራታቸውን ያልጠበቁ ትራንስፈርመሮች፣ ደረጃቸውን ያልጠበቁ የመብራት ኃይል እንጨቶች። እኔ በክብሪት እንጨት ነው እንደምታውቁት፣ በተለይ ክፍለ ሀገር ላይ በየቀኑ ይወድቃል። በየቀኑ ዝናብ በዘነበ ቁጥር እንጨቱ ምንድን ነው? Mood እያዛችሁብን ነው እንዴ? ከሆነም ንገሩን። ተመርቆ በሳምንቱ የቆመም የኤሌክትሪክ ማመንጫ አለ። ተመረቀ በሳምንቱ ቆመ። ኧረ ሙዳት! ይሄ ህዝብ እኮ በጣም mood ህዝብ ይበላል። እኔ የምለው አልተመቸናችሁም እንዴ? እኔ ይቅርታ፣ ይሄ እንትን ላይ ያላችሁ ሰዎች ኢትዮጵያ ህዝብ አልተመቻችሁም? ይቀየር፣ ህዝብ ይቀየር፣ እንውጣ ከዚህ ሀገር እንሂድ፣ ዱር እንኑር። የት አልተመቸናችሁም? ልብሴን አልተመቻችሁም? ምንድን ከለራችን አልተመቻችሁም ወይ? ውሃና መብራት አስር የምታጠፉብን አትወዱንም? ስታዩን አንመችም፣ ጥቁር ነን። ምን ዱቤ አልከፍላል። በዛ ላይ ደግሞ ደረቱን ነፍቶ ቆጣሪ ላይ መቀበል ይመጣል እኮ እንደዚህ ይሄን ቆጥሯል ብር አምጣ ይላል። በጣም ነው የሚያስተዛዝበን። በጣም ሰጥቶ መቀበል የሚባል ነገር ቢኖር ጥሩ ነው። የትም እንዳትሄዱ። የመብራት ኃይል መገለጫ ባህሪያት ምንድን ናቸው የሚለውን ነገር እያወራን የሚገኘው። ሌላው የመገለጫ ባህሪው መብራት ኃይል ዝናብ ይፈራል በባህሪው የኛ ሀገር መብራት ይፈራል። አቤት ዝናብ ይፈራል። ዝናብ ሲዘንብ እልም ብሎ ይጠፋል። ውሃ በመብራት፣ መብራት በውሃ ያሰብ። ውሃ ለምን ጠፋ ሲባል መብራት የለም ይላል። መብራት ለምን ጠፋ ሲባል ውሃ የተገደበው ግድብ ይላል። ተናበቡ እንጂ እርስ በርስ። ሁለቱንም እኮ ሰጠ ተፈጥሮ። ውሃም ቢሆን አለ እግዚአብሔር ይመስገን። ውሃ በውሃ ነን እኛ። ውሃ በመብራት ያሰባል። ለምን ጠፋ ሲለው መብራት ጠፍቷል አለ። ውሃ አይገርም? ውሃ ለምን ጠፋ ይላል፣ መብራት ጠፋ። መብራት ለምን ጠፋ? ዝናብ ዘንቦ። ኧረ ተው፣ ኧረ ተናበቡ። እንደ ቅድሙ ሚኒስቴር መስሪያ ቤቶች ያለመነበቡ፣ ኧረ ተናበቡ፣ አታሰቃዩ። ሌላው የመብራት ኃይል መገለጫ ባህሪ የሻማና የክብሪት ድርጅቶችን ማሳደግ ይመስላል። በቃ ሻማ በአቅሙ 8 ብር ገባ፣ 10 ብር ሊገባ ነው ዝም ካልን። መንግስት ይሄን ያዝልን እንጂ በየቦታው ባሻቸው ጊዜ እየተነሱ የሚጨምሩትንም ያዝልን። ሌላው ሰው ሁሉ ልደቱን እንዲያከብር ማድረግ መገለጫ ባህሪ ነው የመብራት ኃይል። ሰው ሁሉ በየቀኑ ሻማ ያበራል፣ ልደት ያከብራል። የሆነ ሰዓት ትዝ ይላችኋል፣ በሆነ ቴሌቪዥን ላይ የሆኑ ሰዎች መጥተው ከዚህ በኋላ ሻማ የምናበራው ለልደት ነው እትት ብትት ብላችሁ ዘመናችሁ ሙሉ ሻማ እንድናበራ አድርጋችሁ ሟርተኞች። ብቻ የሚያስተዛዝብ ነገር አለ። በጣም ነው የሚያስተዛዝበው። የመብራት ኃይል መገለጫ ባህሪ ምንድን ነው ካላችሁ፣ ሌላው የመብራት ኃይል መገለጫ ባህሪ መናፈቅ። በጣም ትናፈቃለህ እኮ መብራት ኃይል በጣም ነው የምትናፈቀው። እኔ ፍቅረኛ እንኳን እንዳትናፍቅ ያለቅ ሰው ሁሉ መብራት ይናፍቃል። ሌላው የድምፅ ብክለት ይፈጥራል መብራት መጥፋት። ለምሳሌ ሰው ጄኔሬተር በየቦታው አለ። ትልልቅ ጄኔሬተር ያላቸው ሰዎች ጆሮ ግንድ ላይ ሲያጨው ሲያጋዩ ይውሉባል፣ ድምፅ ብክለት። ሌላው ጩኸት፣ መብራት ሲመጣ ሰው ጮ ብለህ ገና ጩኸት ሳጨርስ የከፈትከውን አፍ ሳዘጋ ይጠፋል፣ እልም ብሎ ይሄዳል። እና የመብራት ኃይል መገለጫ ባህሪ ነው። መብራት በተደጋጋሚ እየጠፋ ነው። በጣም ያስተዛዘበናል። ወይ ግልጹን ንገሩ፣ መብራት የለም ጨለማ ውስጥ ኑሩ በሉን። ፋኖስ ግዙ፣ ማሾ ግዙ በሉን። እኛ ገዝተን እንቀመጣለን። ግልጹን ንገሩ፣ በቃ ግልጹን ንገሩ፣ ንገሩ በቃ አለ ልቀቁልና። ብቻ ሌላው የሚያስተዛዝበው ነገር የመብራት ኃይል መገለጫ ባህሪ ምንድን ነው ካላችሁ በየቦታው ጉድጓድ መቆፈር። እንግዲህ ጉድጓድ መቆፈር የመብራትና የውሃ መገለጫ ነው። ይሄ የሁለታችሁ መገለጫ ነው። ይቅርታ፣ ቆፍሮ ቆፍሮ ክፍት ጥሎ መሄድ የኔ ብቻ አይደለም፣ የኔ እኔ ያልኩ መብራት ይሄ የሁለቱ መገለጫ ነው። ማሽቃበጥ ቅድም እንዳልኳችሁ ማሽቃበጥ ነው። እንግዲህ መንግስት ቅድም እንዳልኩ የመብራትና የውሃን ችግር ለመቅረፍ እያንዳንዱ ሰፈር ላይ አንዳንድ ባለስልጣን ብታስቀምጥ የሁሉ የለም። በቃ ባለስልጣን ማስቀመጥ መብራት በመብራት ነው። መብራት በመብራት፣ ውሃ በውሃ። ሌላው የመብራትና የመብራት ነክ ነገሮች መገለጫ ባህሪው የጉቦ ስርዓትን ማጠናከር። አሁን በየሰፈሩ በጣም ብልጠት ተጀምሯል። በጣም ይመጡልና ፊውዝ ይነቅላሉ እንሰራለን ብለው ከዛ በኋላ የሄዱና ህዝቡ ያዋጣ ይላሉ። ድሮ የቀረበ ቢሆንም አሁንም አለ። በተለይ ክፍለ ሀገር ላይ ይሄ mood እንደ አዲስ እየተበላበት ነው። አሁን እንደ አዲስ ህዝቡ እየተመነዘረ ነው፣ እየተመዘበረ ነው። ህዝቡ እንደ አዲስ እየተመዘበረ ነው። እና ይመጡና ፊውዝ ይነቅሉልሃል። ከዛ በኋላ ያ ምስኪን ይዞ ያዋጣል። ለስንቱ አዋጥቶ ይችላል። ያዋጣል። በቃ አዋጣ ሲል ያዋጣል፣ አምጣ ሲል ያመጣል። የማያልቅ ግድብ ይውላል አቅም ያዋጣል። በቃ አምጣ ሲል ይሰራል እያመጣና በጣም ነው የሚያስተዛዝበው። እንደዚህ አይነት ነገር በአዲስ መልክ ክፍለ ሀገር ላይ ለመብላት ስትራቴጂ ተቀረጸ። አዲስ አበባ ላይ ድሮ ነበር፣ አሁንም አልፎ አልፎ ቦታዎች ላይ አለ ይባላል። እንግዲህ መብራት ጋር ተያይዞ ሌላው የሚነሱ በርካታ ነገሮች፣ ሌላው መብራት መጥፋት ልጅ እንዲወለድ ራሱ ትልቅ ተጽዕኖ የፈጠረ ነው። የመብራት ኃይል መገለጫ ባህሪ አንዱ ልጅ መውለድ። መብራት ሲጠፋ ሰው የት ይተኛል ገብቶ ልጅ ይበዛል፣ ልጅ ይበዛል። በቃ መብራት ሲጠፋ። ሌላው ይቅርታ ስሙን ሲጠራው HIV AIDS እንዲስፋፋ ራሱ ያደርጋል። ስለ መብራትና መብራት ነክ ነገሮችን ያወራን የሚገኘው። ሌላው የመብራት ኃይል መገለጫ ባህሪ ጨለማ ይፈራል፣ ሲመሽ ይጠፋል። ቡካት ይሄኛ መብራት ደግሞ ፈሪ ነው። ጨለማ ይፈራ መብራት ነው እንደምትሰጥ ደፋር መብራት አምጡልኝ፣ በቀን ራሱ የሚበራ መብራት በቃ ጨለማ ይፈራል። ጨለማ ሲሆን እልም ብሎ ይጠፋል። እንደ ሌባ ምን ያስፈራል? ሌባ ነው እንደኛ ሀገር መብራት በጣም ነው የሚያስፈራ። ጨለማን ይፈራል፣ ሌባ ብቻ ነው።
ክፉ ደጉን ያየ ነህና ጎረቤት፣ ነህና ጎረቤት። ያንተ ቤት ሲንኳኳ ይሰማል የኔ ቤት፣ ይሰማል የኔ ቤት።
አናግልም አንግፋ፣ ምዕራፉ ይዘጋ እናውራው በይፋ። ማወቅ መለወጥ ነው ደፋር ግልጽ መሆን፣ ሞት አይቀር ለሁሉ ዘላለም አይኖር።
ቤት ካሉት ይልቅ የጠፉት በጎቿን ኢትዮጵያ ምላምላ ናፍቃት ልጆቿ።
ወሰው ወሰው ልቤን ወሰው ወሰው ሁለት ፍቅር ይዞኝ ያንድ ሰው ወሰው ወሰው ልቤን ወሰው ወሰው አንድም ካገር አንድም ካገር ሰው ወሰው ወሰው ነሆይ ነሆይ ናፍቆት እሳት ነሆይ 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 ናፍቆት ነፋስ ነሆይ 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 ብንን ብንን ነው ጠዋት አርገኝ ሀገር እንደሌለኝ አታገኝብኝ።
እማ ሆይ እማ ሆይ እማ ሆይ ጸሎት ተሰማለሽ ወይ? እማ ሆይ እማ ሆይ እማ ሆይ ስለትሽ ሰመረልሽ ወይ? የማይቻል የለም እሱም ላንተ ጌታ ሰብስበህ አኖረን የፈጠርከን ቦታ እንደ ሰው በባህር እንደ ዓሣ በምድር ሆነን እንዳንነገር አምላክ ስጠን ፍቅር።
አፈሩን ከመናፈቅ በቀር ምን እረፍት ይኖራል ሰው ሀገር? ሲከፋው አይቶ ብዙ ነገር ባላገር ባላገር ባላገር።
ችግሯን ጉዳቷን እናት ናፍቆቷን ጥባቱን እናት ልጆቿን ሰብስበህ አምጣ። ሀገሬ ኢትዮጵያ ሀገሬ ኢትዮጵያ ሀገሬ።